መጽሐፍ ቅዱስ ያዝን ሰዎች መሳፍንት ምዕራፍ 16:1፣ 16:1 መጽሐፍ ቅዱስ ያዝን ሰዎች አብረን እናነባለን። ሳምሶንም ወደ ጋዛ ሄደ፣ በዚያም ጋልሞታ ሴት አይቶ ወደ እርሷ ገባ። የጋዛም ሰዎች ሳምሶንን ወደ ከተማ ውስጥ እንደገባ ሰሙ። ሰሙ ካለ በኋላ ከበቡትም፣ ሌሊቱንም ሁሉ በከተማይቱ በር ሸመቁበት። ማለዳ እንገለዋለን ብለው ሌሊቱን ሁሉ በዝምታ ተቀመጡ። ከቁጥር 3፣ ሳምሶንም እስከ እኩለ ሌሊት ተኛ። እኩለ ሌሊትም በሆነ ጊዜ ተነስቶ የከተማይቱን በር መዝጊያ ያዘ። ከሁለቱም መቃኖችና ከመወርወሪያዎቹ ጋር ነቀለው። አንድ ሰው አሜን ይበለኝ። አንድ ሰው አሜን ይበለኝ። የከተማይቱን በር ጉበኑን ይላል፣ መቃኑን ይላል፣ መወርወሪያውን ይላል። ሳምሶን ሌሊት ተነስቶ ምን አረገ ይላል? ያዘ፣ ነቀለ ይላል። አንድ ሰው ጮሆ ኃይል የእግዚአብሔር ነው በሉ እስኪ። ድገሙ እስኪ፣ ኃይል የእግዚአብሔር ነው በሉ እስኪ። ነቀለው ካለ በኋላ ምንድን ነው የሚለው? በትከሻውም ላይ አደረገ፣ በኬብሮንም ፊት ወዳለው ተራራ ራስ ላይ ተሸክሞት ወጣ፣ በዚያም ጣለው። አንድ ሰው አሜን ይበለኝ። በደምብ ጩኹና እስኪ አሜን በለኛ። አጠገብ ላይ ያለው ሰውን ገፋ ታደርግና ኃይል የእግዚአብሔር ነው በለው እስኪ። አንዴ ንገረው እስኪ፣ አጠገብ ላይ ያለው ሰው ገፋ ታደርግና ኃይል የእግዚአብሔር ነው በለው እስኪ። ጮሆ አንድ ሰው አሜን ይበለኛ። ኃይል ያንተ አይደለም፣ ኃይል ያዋቂ አይደለም፣ ኃይል የተማረ አይደለም፣ ኃይል ጉልበት ላለው አይደለም፣ ኃይል የእግዚአብሔር ነው። አንድ ሰው ብቻ ብድግ ብሎ ኃይል የእግዚአብሔር ነው ይበለኝ። ራታል ባካሞት ሰደካባሽ ነባያ። የሚገርማችሁ ነገር ሳምሶንም ወዴት ወጣ ይላል? ወደ ጋዛ ወጣ። ወደ ጋዛ ወደሚባል ከተማ ወጣ። ወደ አንዲት ሴት ገባ ይላል። ለካስ እነዚያ ከተማይቱ ውስጥ ያሉ ሰዎች ሳምሶንን ይፈልጉ የነበሩ ሰዎች ናቸው። ዛሬ እኔ የምስራች አለኝ። የሚፈልገው አያገኝም። የናዝሬቱ ኢየሱስ ኃይል ይሆንልሃል። አጠገቡ ላለው ሰው ገፋ ታደርግና እግዚአብሔር ላንተ ኃይል ይሆናል በለው እስኪ። ድገመው፣ የሚፈልግ አለ በለው እስኪ። ያኔ የሚጠባበቅ አለ በለው እስኪ። ነገር ግን በለው እስኪ በእግዚአብሔር ኃይል በለው ትወጣለህ በለው እስኪ። ጮሆ አንድ ሰው አሜን ይበለኛ። የሚገርም ነገር ወደ ጋዛ ከገባ በኋላ ጋዛ እንደገባ ሰሙ ጊዜ የገል ጋዛ ውስጥ ያሉ ሰዎች ሳምሶንን መግባት ሲሰሙ ከተማይቱን ምን አደረጉት ይላል? ከበቧት። ማንን ሲፈልጉ? ሳምሶንን ሲፈልጉ ለመግደል። መጽሐፉ የሚለው እንግደል እንገድለዋለን ሲሉ ከተማይቱን ከበቡ ካለ በኋላ ሸመቁበት ይላል። ሸመቁበት። ይሄ ማለት ተደበቁ። ሌሊቱን እሱ እንደገባ በሰሙ ጊዜ እነሱ ሳምሶንን ለማግኘት ሌሊቱን ሙሉ ከቦ ሲጠብቁ፣ ሳምሶን ደግሞ የሚገርማችሁ ነገር ላችሁ ሌሊቱ እኩለ ሌሊት እስኪሆን ድረስ ሳምሶን ምን ሆነ ይላል? ተኛ። እነሱ ቆመው ሲጠብቁ ሳምሶን ተኝቷል። እነሱ እንገላለን ብሎ ሲጠብቁ ሳምሶን ትራስ አድርጎ ተኝቷል። እኔ አንድ ነገር ላውጅብህ፣ ጠላት ስተኛ አንተ ትወጣለህ። አሜን በለኝ። ወይኔ አንድ ሰው ጮሆ አሜን ይበለኛ። አጠገብ ላለ ሰው በሁለት እጅ ገፋ ታደርግና ጠላት ስተኛ አንተ ትሄዳለህ በለው። ንገረው እስኪ። ደግሞ በለው፣ ጠላት በለው እስኪ፣ ስተኛ በለው እስኪ፣ አንተ ትነቃለህ በለው። ጠላት ደግሞ ባለ ሰዓት በለው እስኪ፣ አንተ ትዘጋጃለህ በለው እስኪ። አንድ ሰው ጮሆ አሜን ይበለኛ። በጣም ይገርም ነው። ሌሊቱን ሙሉ ተደብቆ የሚፈልጉ ሳምሶንን ነው። ከተማይቱን ሙሉ ነው የከበቧት። አንድን ሳምሶንን ሲፈልጉ። ወዳጄ፣ አካባቢ አንድ ሰው አይደለም። ኢትዮጵያ ቢከብ እግዚአብሔር ካንተ ጋር ካለ ትወጣል። አጠገቡ ላይ ያለው ሰው ያዘና እግዚአብሔር ካንተ ጋር ካለ በለው፣ አንተ ትወጣለህ በለው። ንገሩት። ጮሆ አንድ ሰው አሜን ያለኛ። እነዚህ ሰራዊቶች ከበዋል። እንዴት ነው መውጫ ያለው? በምን አይነት ሁኔታ ይወጣል? ኃይሉ የእግዚአብሔር ነው። ጉልበት የእግዚአብሔር ነው። ሳምሶን ይኸውላችሁ ተኝቷል። እነሱ ሲጠብቁ ሳምሶን ተኝቷል። እኩለ ሌሊት ሲደርስ ሳምሶን ነቃ። እኩለ ሌሊት ሲደርስ ጠላቶች ደግሞ መልሶ ተኙ። አይ አይ አይ። እስቲ አንድ ሰው አሜን ይበለኝ። አጠገቡ ላይ ያለው ሰው ነው ያጋፋ ታደርግና ነቅለህ ትወጣለህ በለው፣ ንገሩት። የሆነ ክበብ ውስጥ ሆነኝ እና ወይ ዘንድሮ ሞታለሁ በቃ ምናምን የምትለው ሰው ሞታለሁ ካልክ ትሞታለህ። አንተ ራስህ ላይ ሞታለሁ ካልክ ትሞታለህ። እነግርሃለሁ። ልክ ጠላት ከቦ ዘንድሮ አትኖርም ብሎ ስናገር አንተ ገልብጠውና እኔ እኖራለሁ ብለህ ካላወራ ከባድ ነው። ሳምሶን እንደከበቡት ያውቃል። ነገር ግን እነሱ ሰብ ከተማይቱ ውስጥ ሰው ሸምቆ በነበሩ ሰዓት ላይ፣ እነሱ ተደብቆ በነበሩ ሰዓት ላይ ሳምሶን ልክ ትራስ አድርጎ ተኛ። እኩለ ሌሊት ሲደርስ ሳምሶን ምን ሆነ ይላል? ብድግ ብሎ ተነሳ። ሲያይ ከተማ ቅድም ከቧል ያሉ ሰራዊቶች ሳምሶንን ፍለጋ ነው የከበቡት። ሳምሶንን ለመግደል ነው የከበቡት። እኔ የምስራች አለኝ በዚህ አጋጣሚ፣ የከበበ ነፍስ ላይ ከዙሪያ ይመጣል። ሃሎ ቅጂጅን ብድግ ታደርግና የከበበኝ በለው እስኪ፣ ነፍሰ ገዳይ በለው፣ ከዙሪያዬ በለው እስኪ ይሰበራል በለው። አንድ ሰው ጮሆ አሜን ይበለው። ትራታል ካቦሲያናማንት ተከበህ መውጫ ከልክሎ ጠላት በዙሪያ ያለው ላይ የከበበ፣ አጠገብ ላይ ያለው ሌላ አድርገው ደግሞብህ መትሮብህ ነገር ግራ የተጋባችሁ ሰዎች እኔ ነግራችኋለሁ፣ እሱ ይተኛል፣ አንተ ትነቃለህ። ለ10 ሰው ብቻ ልንገር አሁን ይህን ቃል ለሚሰማ ለ10 ሰው ላውራ፣ ከፍ አድርጊ ለእኔ ይሁን የሚል። አሁን ይህንን መልእክት ጌታ ሲሰጥ እንደዚህ ነው ያለ። ብዙ ሰዎች በብዙ ነገር ተከበዋል አለ ጌታ። ብዙ ሰዎች በብዙ መከራ፣ በብዙ ችግር፣ በብዙ ጥያቄ፣ በተለያየ ነገር ተከበዋል። ነገር ግን አለ ጌታ ኃይል የእግዚአብሔር ነው። አንድ ሰው ነቅሎ ይወጣል አለ ጌታ። ሂሎ ብድግ ብለህ አሜን በለኛ። ትራታል ባካሞሴ ኬቤዲያባ ከተከበብክበት ትወጣለህ። ከድግምት ክበባ ትወጣለህ። ከመተተኛው ድል ክበባ ትወጣለህ። ለቀቅ አድርገህ አሜን ብለህ ውሰደው። ሃሎ ታይም አሜን ብለህ ውሰደው። እግዚአብሔር አምላክ ከክባበር ከተከበባችሁበት ለእግዚአብሔር አወጣለሁ እያለ ነው። እግዚአብሔር ያለቀስ እዛ ትወጫለሽ። ኃይል የእግዚአብሔር ነው። እንዴ አሜን የሚል ሰው አላየሁም። ኃይል የእግዚአብሔር ነው። ከተከበብሽበት ትወጫለሽ። የማንም የወንድም የገንዘብ እርዳታ ሳይሆን የሰማይ አምላክ እግዚአብሔር ያወጣል። ለቀቅ አድርጎ አሜን ላለው ዛሬ ይሆንለት። አጠገብ ላይ ላለው ሰው ትንቢት ስማ በለው። እስኪ አንድ ጊዜ ገፋ ታደርግና ትንቢት ነው ስማ በለው። እስኪ ከተከበብከው ነገር፣ አሁን እየተጨነቅከው ካለው ነገር እግዚአብሔር ያወጣሃል በለው። እስኪ እግዚአብሔር ያወጣሃል በለው። እስኪ አትነፋረቅ፣ እግዚአብሔር ካንተ ጋር አለ። አሎ አታልቅስ፣ እግዚአብሔር ካንተ ጋር አለ። ከበቡንስ ምን አደረጉ? ከበቡኝ። ታዳኮስያናማ መጽሐፉ ምን እንደሚል ታውቃለህ? ንብ ማርን እንደሚከቡ ከበቡኝ። ምን እንደሚከብ፣ ንብ ማርን እንደሚከብ ምን አረኩኝ? ከበቡኝ። መክበቡንስ ከበቡኝ። በእግዚአብሔር ጉልበት ግን እኔ ወጣው። አጠገቡ ላይ ያለው ሰው ገፋ ታደርግና ከተከበብክበት ትወጣለህ በለው፣ ንገረው እስኪ። ኃይል የእግዚአብሔር ነው በለው እስኪ። እና እንደዚህ ያለ እኩለ ሌሊት ሲሆን።
እኩለ ሌሊት የምንለው የምንጠራው የትኛው እንደሆነ ያው ታውቃላችሁ። ልክ 6 ሰዓት ሲሆን እኩለ ሌሊት ነው የምንለው። የቀኑ አጋማሽ፣ የምሽቱ አጋማሽ እኩለ ሌሊት ብለን እንወስዳለን። ልክ እዛን ሰዓት ትላንትና ቅድም የከበቡ ጋዛን ከተማን ሙሉ የከበቡ አንድ ሳምሶንን ለማግኘት ከተማው ተከቧል በጦር ሰራዊት። ከተማው እየተጠበቀ ነው። ከተማው ሙሉ ማለት ነው። አንዱን ለማግኘት ለምንድን ነው ይሄ የሚሆነው ካላችሁ፣ በአንደኛው ቀዳዳ ወጥቶ እንዳይሄድ፣ በአንደኛው መንገድ ወጥቶ እንዳይሄድ፣ በአንደኛው በር ወጥቶ እንዳይሄድ ሁሉም በር ተዘግቷል። የሚገርም ግን አንድ ቃል እዚህ ውስጥ በደንብ ስሙኝ። ሳምሶንም እኩለ ሌሊት ተነሳ፣ ብድግ ብሎ ተነሳ። የከተማይቱ ዋና በር ይላል፣ ትናንሹ ጋር አይደለም፣ ዋናው በር ጋር ይላል። እንግዲህ ዋናው በር ላይ በጣም ከባድ የሚንቀሳቀስ ኃይለኛ ፓራሹት የሆነ የሚመታም ይኖራል። የሆነ ሮጎ ኮማንዶ ስልት ያለውም ይኖራል። ነገር ግን ዋናው በር ጋር መጣ። እግዚአብሔር ከሱ ጋር አለ። አንድ ጊዜ ጩሁና ኃይል እግዚአብሔር ነው በሉ እስኪ። አይሰማም። ድገመው። ኃይል እግዚአብሔር ነው በሉ እስኪ። ሀለቱና ኃይል እግዚአብሔር ነው በሉ እስኪ። ይህንን የሚያምን ሰው ብድግ ብሎ ኃይል እግዚአብሔር ይባላል። ይህ ኃይል ቤትሽ ላይ ስራ ይጀምር። ይህ ኃይል ላቃተው ነገር ይምጣል። ሃሌሉያ! ወደ ዋናው በር ምን ሆነ ይላል? መጣ ሳምሶን። እንደ ምንድነው ሸልኮ አይወጣም እንዴ? ምንድነው ሳምሶን ሸቅሎ ሸጉዶ አይወጣም? ምን ችግር አለ? ነገር ግን ኃይል እግዚአብሔር ነው። ልክ season ኑን አውቋል፣ ጊዜውን አውቋል ሳምሶን። ቅድም እንደሱ በከበቡ ሰዓት ላምልጥ ብሎ ቢሮጥ ይያዛል። ነገር ግን season ኑ ሲደርስ፣ ጊዜው ሲደርስ መጣ ሳምሶን። ወደ ደጁ መጣ፣ ወደ ዋናው በር መጣ። እኔ የሚገርም ነገር ነው። በጣም የሚገርማችሁ ነገር ዋናው በሩ ጋር መጣና ጉበኑ መቃኑን ያዘ፣ ወደዚህና ወደዚህ። ምን ሊያደርግ ነው? መወርወሪያው አለ። ምን ሊያደርግ ነው? ሰውዬው ዋናው በር ጋር መጥቷል። ጠባቂዎች እኮ ተኝቷል። ትናንትና ቅድም የሚጠብቁ ሁሉ ተኝቷል። እኔ አንድ ነገር ላውጅብህ፣ እግዚአብሔር ጠላትን ማደንዘዣ ይወጋል። አሜን በላይ ያዘውና ሊቀረው ከዛሬ በኋላ በለው ሳኔ እግዚአብሔር በለው እስኪ የሚከታተልህን ጠላትህን በለው እስኪ ያዝሻል በለው እስኪ። አንድ ሰው አሜን ይበለኛ። ሃሌሉያ። አይታችኋል ሐዋርያ ሥራ ላይ የነበረውን ቃል በደንብ ስሙኝ። ጴጥሮስም ሰዎች ንጉሡም ወሰደና እስረኛው ክፍል አስገብቶ ወደ ወህኒ ቤት አስገብቶ አጣርቆ ከግንቡ ጋር አሰረው። እንዲህ ይላል ቃሉ፣ ለጠባቂዎች እጅግ ተጠንቅቃችሁ ይህንን ሰው ምን አድርጉ? ጠብቁት። እኔ አንድ ነገር ነው የሚገባኝ፣ ኃይል እግዚአብሔር ነው። ጴጥሮስ እጁም ታስሯል፣ እግሩም ታስሯል። በሰንሰለት ነው የታሰረው፣ በጣም ታስሯል። ነገር ግን አንደኛ አለ፣ ሁለተኛ በር አለ፣ ሶስተኛ በር አለ። ይሄ ሁሉ ተደርጎ ንጉሱ ስጋት አልተወ። ለምን ቢባል የእግዚአብሔር ኃይል ያሉ ሰዎች ያስፈራሉ። አንድ ሰው አሜን ይበል። አጠገቡ ላይ ያለው ሰው ገፋ ታሪክና የእግዚአብሔር ኃይል በለው እስኪ፣ ያለው ሰው በለው እስኪ፣ ያስፈራል በለው። ጮና አንድ ሰው አሜን ይበለኛ። በተዘጋ በር ሊወጣ ይችላል፣ ያስፈራል። እኛ የኢየሱስ ክርስቶስ ልጆች አይደለንም? ጨርሶ ገድለው አልቋል ብሎ ትልቁን ድንጋይ አድርጎ ዞር ስል ኢየሱስ ሄደ። እነዚህ ሰዎች ከኢየሱስ ክርስቶስ ጋር ንክኪ ያሉ ሰዎችን ይፈራሉ፣ ጠላትም ይፈራል። አጠገቡ ላይ ያለው ሰውን ያዘና ዝም ብለህ ተራ ኑሮ አትኑር በለው። እኔ ጋር ወስዳንስ ኢየሱስ በውስጥ ይኑር በለውስ፣ ኃይል በውስጥ ይኑር በለውስ። ጮሆ አንድ ሰው አሜን ይበለኛ። ስለዚህ ይፈራሉ። ንጉሱ እንደዚህ አለ፣ ተጠንቅቃችሁ ምን አድርጉ? ጠብቁት። በሩ ተዘግቷል። እጅና እግር ከሰንሰለት ጋር ታስሯል። ይህን ያክል የሚያስፈራ ምንድን ነው? ለካስ አንድ ኃይል አለ። አሜን አላልክም? ለሚያወራ ሰው ላውራ። አጠገቡ ላይ ያለው ሰው ያዘውና ለካስ አንድ ኃይል አለ ከኔ ጋር በለው። እኔ ጋር በደንብ ተናገር። ለካስ በለው እስኪ አንዴ አንድ ኃይል አለ ከኔ ጋር በለው። አንድ ጉልበት አለ በለውስ። አንድ አቅም።
አለ በለውስ፣ እሱም ኢየሱስ ነው በለውስ። ጮሆ አንድ ሰው አሜን ይበለኝ። ኢየሱስ ብለህ ጠርተህ የማይከፈት ደጅ የለም። ኢየሱስ ብለህ የማይበራ ጨለማ የለም። ኢየሱስ ብለህ የታሰረ ሰንሰለት የማይወድቅ ሰንሰለት የለም። አጠገብ ላለው ሰው ያዝና ኢየሱስ የሚባል ኃይል በለው እስኪ፣ አንተ ጋር ነው ያለው በለው እስኪ። ኢየሱስ የሚባል በለው እስኪ፣ አንድ ጉልበታም በለው እስኪ፣ አንቺ ጋር ነው ያለው በለው። እኔ ጋር ነው ያለው አረጋግጫለሁ የሚል ብቻ ብድግ ብሎ አሜን ብሎ ይቀበለኝ።
ከዚያ በደንብ ተጠብቃችሁ በጣም ተጠብቁ ተብለው ለወታደሮች ትእዛዝ ተሰጣቸው። ሁሉ ሰው ሳይተኛ ይጠብቁ ነበር። ነገር ግን እግዚአብሔር አምላክ በ11ኛው ሰዓት ይመጣል አትሉ ቀን ላይ አስረው ቀን ላይ ጨርሰው እነሱ ትቶ ሲሄዱ እግዚአብሔር አምላክ ማንም ይደርሳል በማይባል ሰዓት እና ኃይሉን ለማሳየት በምሽት መልአኩን ላከ። ጴጥሮስ በቃ ብሎ ልብሱን አውልቆ አውጥቶ ታስሮ ነው ያለው። በቃ ተብሏል፣ ተስፋ ቆርጧል። ነገር ግን አንድ እምነት አለው፣ እግዚአብሔር ይችላል። አጠገብ ላይ ያለውን ሰው ንቅፍ ታደርግና እግዚአብሔር ይችላል በለው እስኪ። ድገመው፣ እግዚአብሔር ይችላል በለው እስኪ። ኃይል የእግዚአብሔር ነው በለው እስኪ። ንገረው፣ ንገረው። ለማያምን ብዙ ሰው አለ። ጴንጤ ነኝ እያለ የማያምን አለ። እኔ ልንገርህ ዛሬ ይሄን ኃይል ባንተ ውስጥ ይገባል። አንተ በኢየሱስ ስም እየነቀልክ ትሄዳለህ። እየተከፈተ ትሄዳለህ። የተዘጋ ገብቶ ትሄዳለህ። የእሳቱ ኃይል ጠርቶ ትሄዳለህ።
አብዛኛውን ጊዜ እኔ ጴንጤ ነኝ፣ እንትና ነኝ፣ እሱ አይደለም።
ኃይል ያስፈልጋል። ኃይል የእግዚአብሔር ነው። ይህንን ኃይል እግዚአብሔር የራሱ ተወካይ አድርጎ ነው ያቆመኝ። ዛሬ ነግራችኋለሁ። ይሄን ኃይል ላንተ ይጠራለሁ። ይሄ ኃይል የተዘጋ በሬን ይከፍታል። አይሆን ያለውን እግዚአብሔር ይሰራል። ከዚህ በኋላ በቃኝ፣ እኔ እንደዚህ መሆን አልችልም ብለህ፣ መውለድ አልችልም፣ መሄድ አልችልም ብላችሁ ዛሬ ይሄንን ቃል አውጃለሁ። ኃይል የእግዚአብሔር ነው።
ኃይል የእግዚአብሔር ነው። ኃይል የእግዚአብሔር ነው።
እና ሰው በጨረሰ ሰዓት ጴጥሮስም በተኛ ላጥ ብሎ ላሽ ብሎ በተኛ ሰዓት መልአኩ መጣ።
በተዘጋ በር ተዘግቶ እያለ መጣ መልአኩ። በር ሳይዘው፣ የታሰረ ሰንሰለት ሳይዘው፣ የሚገድበው ነገር ሳይዘው ከእግዚአብሔር የተላከ መልአክ መጣ። ሱራፌል ይሁን ገብርኤል ይሁን ሚካኤል ይሁን አላውቅም፣ ግን መጥቷል። ዛሬ አንድ ሰው ጋር ኢየሱስ ይመጣል። ያ ሰው አጠገብ ላይ ያለው ሰው ገፋ ታደርግና ዛሬ በለው እስኪ አንድ ጊዜ ኢየሱስ በለው እስኪ ይመጣልሃል በለው። እስኪ አንድ ሰው ጮሆ አሜን ይበለኝ።
መጣና እንደዚህ ያለ ተኝቶ ያለውን ጴጥሮስን ጎድኑን መታ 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 አረገና ተነሳ አለው። ለካስ ስነካ ህልም መሰለው። ጎኑ ስነካ ህልም መሰለው። ተነስ ስለው ስነሳ ህልም መሰለው። እኔ ግን የምስራች አለኝ ዛሬ። ህልም እየመሰለ ከታሰርክበት ትወጣለህ። ህልም እየመሰለ ካለህበት ከውስጥ ሰዎች ካስቀመጡ ስፍራ ትወጣለህ።
ይሄ አጠገብ ላይ ያለው ሰው ገፋ ካደረገና ህልም እየመሰለ ትወጣለህ በለው፣ ንገረው እስኪ። ድገመው፣ ድገመው። ህልም እየመሰለ በለው እስኪ መውጣት ይሆንልሃል በለው። አንድ ሰው አሜን ብሎ ይውሰዳ።
እና ተነሳ፣ ልብስን ልበሰው ስል በጠቅላላ ልብሱን ለበሰ። ሲጨርስ እንደዚህ ያለ መልአኩ ተከተለኝ አለ። ወይ አንድ ሰው አሜን
ይበለኛ። ምን አለ?
ተከተል። ምን ማለት ነው? ይህንን ሲያደርግ ምንም አይነት ነገር ያለ አይመስልም። አንተ ኃይል የማን ነው? በር ተዘግተው ነገር ሁሉ ጨርሶ አልቆ ኃይል የማን ነው?
አንተ በጨረስ ጉዳይ ኃይል የማን ነው? ከዚህ በኋላ መኖር አልችልም ባልከው ጉዳይ ኃይል የማን ነው? አጠገብ ላለው ሰው ገፋ ታደርግና ኃይል የእግዚአብሔር ነው በለው።
ገንዘብ አይደለም። ኃይል እውቀት አይደለም። ኃይል ትልቅነት አይደለም። ኃይል የእግዚአብሔር ነው።
እዚህ ጋር እዚህ አካባቢ ያላችሁ እንዲገፋ ታደርገው ነው። ኃይል የእግዚአብሔር ነው። ስማ በለው፣ ንገረው፣ በደንብ ንገረው። አሎ ድገመው እስኪ እንደገና ጨብጠው፣ በደንብ ያዘው፣ ጨብጠና ኃይል የእግዚአብሔር ነው በለው፣ ንገረው። እንደ ወታደር ያዘውና ኃይል የእግዚአብሔር ነው በለው።
በራሴ ጊዜ መኖር አልችልም በለው፣ ንገረው። የእግዚአብሔር ኃይል እስኪ ያኖራል። ጮሆ አንድ ሰው አሜን ይበለኝ። ወጣ፣ ተነሳ፣ ለበሰ፣ ተከተለኝ ስሎ ሄደ።
አንደኛውን በር አለፉ ይላል። ሁለተኛውንም እንዴ ልብሱን ስልብስ እኮ ወታደሮች አሉ። እንዴ ተነስ ስለው ሰንሰለቱ ከእጅ ላይ ሲወድቅ ወታደሮች ቆመዋል። ያያሉ ግን አያዩም። ፈዘዋል። ማደንዘዣ እግዚአብሔር ወቅቶታል። አሜን በለኝ። ልክ ወጣ። የሚገርም ነገር አንደኛውንም ሰብ ሁለተኛውንም ሶስተኛ ከባድ በር ጋር ደረሰ። ሲደርስ ቀና ከሩቁ መልአኩን ልክ ያላችሁ ከፊት አለ፣ እነሱ ይከተላሉ። በሩ ጋር ሲደርስ በሩ ያለምንም መንኳኳት ያለምንም መንኮሻኮሽ በሩ ጋር ያሉ ወታደሮች አሉ። በሩ ራሱ ይለፉ ብሎ
ዛሬ አንድ ነገር ላውጅብህ በኢየሱስ ማለት ይሆናል። ያዘው፣ አጠገቡ ላለው ሰው ገባ ታደርግና ዛሬ በለው፣ ዛሬ ማለት ይሆንልሃል በለው። እስኪ ከባዱ ነገር ይከፈታል በለው። ጮሆ ብድግ ብሎ አንድ ሰው አሜን ይበለኛ።
ሃሎ ሃሎ ድገመው። ዋናው በር በለው እስኪ
አውቆ ይከፈታል። ጮሆ አሜን ላለው ይሁንለታ። እምቢ ያለው ትላንትና ትንሹን መከራ አልፈ፣ ትላንትና ትንሽን ጥያቄ አልፈ፣ ዋና ሆኖ አላሳልፍ ያለ፣ ዋና ሆኖ ድንጋይ ሆኖ የቆመ ካለ እሱ ዞር ብሎ አንተ ታልፋለህ። ሃሎ ከሞሴኔሜንታይ ባይዜ በሕዝብ መካከል የሊዲያ ልብ ተከፈተ፣ ሊዲያም የእግዚአብሔርን ቃል ሰማ ነው የሚለው። እኔ የሚገባኝ የእግዚአብሔር መንፈስ የሚናገረኝ በዚህ ጉባኤ ላችሁ ከ30 ያላነሱ ሰዎች ዛሬ ካላችሁበት መከራ፣ በሽታ፣ በየትኛውም አይነት ከበባ እግዚአብሔር አምላክ ነቅዬ አወጣችኋለሁ አለኝ። ትርተል በኮሲያ ደባ አጠገብ ላይ ባለው ሰው ላይ እጅን አስቀምጡ። ዚላቦርዳ ካልባንያ ዜሌቬሌቬሌቬስኬ ባርታላቦሪያ ሻላባዳ ከሞሴ ከቤሪያ ባሲያ። ጓደኛ ከከበበ ከበባ፣ ጓደኛው ካስደከመ ድግምት፣ ወዳጅ ካስደከመ ድግምት ዛሬ በኢየሱስ መውጣት ይሆናል። አሉ አንድ ሰው አሜን ይበለኛ። መውጣት ይሆንልሻል። መውጣት ይሆንልሃል። ትወጣለህ።
አደገኛ በሩ ጋር ስደርስ በሩ አውቆ ምን ሆነ ይላል መጽሐፉ፣ ተከፈተ። አጠገቡ ላይ ያለው ሰውን ገፋ ታደርግና በሩ አውቆ ይከፈታል በለው። ድገመው እስቲ፣ በሩ አውቆ ይከፈታል በለው። አንድ ሰው አሜን ይበለኝ። ልክ የሚገርም ነገር ወደ ቅድሙ ቃል ልመለስ። ወዲያውኑ ሳምሶን ወደ ትልቁ በር መጣ። የከበበ ጠላት ጠፍተዋል አለ። ቃታውን ለመሳብ የተዘጋጀው አለ የለም? አለ። ምን ማለት ነው? ከበዋል። አው ከበዋል። አሉ፣ አው አሉ። የትም አልሄዱም። ነገር ግን እሱ እኩለ ሌሊት ሲደርስ ተነሳና ትልቁን በር የጉበኑን መቃን ያዘው ይላል። መወርወሪያውን ያዘው፣ ጉበኑን ያዘው። የሚገርም ነገር ሰዎች ጠባቂዎች ሳምሶንን ለመግደል የመጡ ተኝቶ እዛው አካባቢ ያለ የዋናውን በር መዝጊያው ያዘና ምን አረገ ያለ ምንድን ነው ያለው ቃሉ እስቅድም ስናነበው ነቀለው። አንድ ሰው አጠገቡ ላይ ያለው ሰው ገፋ ካረገና ከዛሬ በኋላ በለው ዛሬ ጊዜ ነቅዬ እወጣለሁ በለው ንገረው።
የከተማይቱን በር ነው፣ የአካባቢውን አይደለም፣ የመንደሩ አይደለም፣ የአንድ የግለሰብን ቤት በር አይደለም፣ የከተማይቱ በር። ይሄ ማለት በስታንዳርድ የተሰራ በሮች ናቸው እነዚያ በሮች። ነገር ግን ያዘውና ምን አረገ ይላል? ነቀል።
ተኝተዋል ገዳዮች። አጠገቡ ላይ ያለው ሰውን ገፋ ታደርገና ገዳዮች ተኝቶ በለው ንገረው፣ እኔ ነቅዬ እሄዳለሁ በለው። አታወራም እንደ ገዳዮች በለው እስኪ እኔን የሚፈልጉ በለው፣ እኔን የሚፈልጉ በለው፣ ሊገድሉኝ የሚፈልጉ በለው፣
እየጠበቁ በለው እስኪ፣ እኔ በለው እስኪ ዋናውን በር ነቅዬ እሄዳለሁ በለው። ውይ ብድግ ብሎ አንድ ሰው አሜን ይበላል። ስለዚህ ኃይል የማን ነው? የእግዚአብሔር ነው።
ነቀለው። አንዱ አንድ ወንበር ማን ነው? ያንን ወንበር ስታንድ ስትል በል። ይህ በጣም ቀላል ነው። እኔ ለመያዝ ይከብዳል። አሁን አይከብድም አይደለ? ልክ ዋና ከተማ በር ላይ ደረሰና ጉበኑን እዚጋም እዚጋም ያዘ። ሳምሶን በሰው እይታ የሚሆን አይደለም፣ ያዘው። ሰውየው ምንድን ነው? ምን ነካው? ምን ሊያረግ ነው? የከተማ በር ነው። በብዙ quality በብዙ ጥናት የተሰራ በር ነው። መንግስት በጣም ዋጋ ከፍሎ ያሰራው በር ነው። ዋጋ ተከፍሏል። ነገር ግን መጣ፣ ጠላቶችም አሉ፣ በሩም አለ። ነገር ግን መጣና የግወኑን መቃኑን ያዘ። ምን አረገ ይላል? ነቀለ። ትልቁን በር ነቀለና ትከሻ ላይ ምን አረገ ይላል? አስቀመጠ። የሚገርማችሁ ነገር ወሰደ ይላል። አለቱ ከፊት ወዳለው ወደዛኛው ተራራ ወስዶ ጫፉ ላይ ጣል። ሁለተኛ እንዳይገጠም። አንድ ሰው ጮሆ አሜን ይበለኛ።
አጠገብ ላይ ያለው ሰውን ያዝና እንደገና እንዳይገጠም አርጌ ነቅለዋለሁ በለው። ንገረው እስኪ፣ በደንብ ንገረው እስኪ። ሁለተኛ በለው እስኪ፣ እንዳይገጠም አርጌ በለው እስኪ፣ እነቅለዋለሁ በለው እስኪ። ሳምሶን እዛው አልጣለም፣ ተሸክሞ ወደ ተራራ ጫፍ ወጣ ይላል። እዛው ተራራ ላይ ወሰደና ጣለ።
ምን እንደሚሆን አይታችኋል። ተኝቶ የነበሩ ሳምሶንን የሚጠብቁ በጠቅላላ ግር አላቸው። ሲነጋ ሲያዩ በሩ የለም። እኔ አንድ የምስራች አለ። የጠላት ቤት ባዶ ይሆናል። ንገረው፣ አጠገብ ላይ ያለው ሰውን ያዝና የጠላቲ ቤት ባዶ ይሆናል በለው። ድገመው እስቲ፣ በሩ መቃኑ ይነቀላል በለው። ከዛሬ በኋላ በለው እስቲ የሚጠብቀኝ በለው እስቲ፣ ሊገለኝ የሚጠብቀኝ በለው እስቲ
ይደነግጣል። ጮሆ አሜን ላለው ይሁንለታ። ሀሎ አንድ ሰው አሜን ይበለኛ።